ሆዬና አበባየሆሽ ሳይቀሩ ግጥም መቀየር አለበት።
ክቡርነቶ ስላልሰሙት ነው እንጂ ኤልያስ የመልካ ገረሱ ልጅ ሆያ ሆዬን ቀይሮታል። እስቲ እንከታተል። በመጀመሪያ ወረካቢላ ታኒሳና ምን ማለት ነው? ወረካቢላ ታኒሳና ማለት ወንዝ፣ የውሃ ምንጭ፣ ተራራ፣ ጨበራ ቁርቁራ፣ ኮሪደር ልማት፣ ዋሻ፣ ተራራ፣ አንድነት ፓርክ፣ ብልጭልጩ ምናምን እሱ አይደለም፣ ዋሻም አይደለም፣ ዛፍ ተራራ። ታዲያ ምንድን ነው? ወሸካቢላ ታኒሳሻ ነው። ምንድን ነው ወሸካቢላ ታኒሳሻ? ነፍስ ያለሽ አካሌ ሀያ። ወረካቢላ ታኒሳና ሳይሆን የምንጭ ውሃ፣ ኮሪደር ልማት፣ አንድነት ፓርክ፣ ብልጭልጩ አያስፈልጉም አይደለም። እነዚህ ያስፈልጋሉ። አገር ማማር አለበት። ግን አገር ማለት ይሄ ብልጭልጩ ሳይሆን ጨበራ ቁርቁራ፣ የኮሪደር ልማት እንደዚህ አሁን የሚታየው ብልጭልጩ ምናምን ሳይሆን ተራራው ዋሻው ምናምን ሳይሆን ወሸካቢላ ታኒሳሻ ነው። ወሸካቢላ ታኒሳሻ ምንድን ነው? ነፍስ ያለሽ አካሌ ነሽ፣ አንቺ ነሽ አገሬ፣ እኛ ነን እንደ አካል ሁላችን ነፍስ ያለን ሰዎች እንደ አካል ነን ነው የሚለው። አንቺ ነሽ አካሌ ሆያ፣ ባለ ነፍሷ ቤቴ ነሽ፣ አንቺ ነሽ አገሬ ነው የሚለው። ሰው ነው አገሩ ለማለት ነው። ነፍስ ያለው ሰው ነው አገሩ። ወረካቢላ ታኒሳን መሬቱ አይደለም፣ አገር ጣራው መሬቱ አይደለም። ወሸካቢላ ታኒሳሻ ነው። ምንድን ነው? ነፍስሽ ነው ቤቱ የአገር ስፍራው፣ ነፍስ ናት የአገር ስፍራው። ይሄ ጣና ሐይቅ፣ ተራራው፣ ዋሻው፣ ቅድም የዘረዘርኳቸው ጠቅላላ ነገሮች በምን በልጦ ነው ነው የሚለው። በምን በልጦ ነው ከኔ ጋር ከነፍሴ ጋር ሲተያይ፣ ከኔ ከህይወት ጋር ከህይወታችን ጋር ከሁላችን ሲተያይ በምን በልጦ ነው? እንደገናስ ምኔንስ አድምጦ ነው እሱ? እንዴትስ ሊሰማኝ ይችላል? ጣና እንዴት ሊሰማኝ ይችላል? በሱ የምምለው፣ እሱን አንደኛ የማደርገው፣ እሱን የማስበልጠው። ስለዚህ ነፍሴ ናት ህይወትሽ ይላታል። አገር ምንድን ናት? ነፍሴ ናት ህይወትሽ። ሆያ ሆዬ፣ ይሄ ነው ሆያ ሆዬ። ነፍሴ ናት ህይወትሽ ሆያ ሆዬ፣ ክብር ያላት ርስቴ፣ ነፍስ ያላት ህይወቴ ናት አገር ማለት እንጂ ጣና ምናምን አይደለም። ምድር እኮ ለአንቺ ነው የተፈጠረው። በቃ አንቺ የሚላት እዚህ ጋር ሴት ልጅን አይደለም፣ ሁላችንን ነው። ምድር የተፈጠረው ለአንቺ ነው እንጂ አንቺ ለምድር አልተፈጠርሽም። ታዲያ ምን ወጥቶሽ ነው አንቺ ምድር ለአንቺ ተፈጥራ ለአፈር የምትሮጪው፣ ለአፈር የምትባይው? ምድር ለአንቺ ናት እንጂ ማለት አንቺ ለምንድን ነው ለአፈር ብለሽ ነፍስ የምታሞቺው? ነፍስ የምትገይው ለምንድን ነው? አንቺ ለምድር የተፈጠርሽ ይመስል የሰው ነፍስ የምትገድይው ለምንድን ነው? ለአፈር ነፍስ አሙቺ። ይሄ ያ ብርቁ ክብርሽ፣ የነፍስ ብርቅ ክብር የማይለካው፣ በአፈር የማይለካው፣ በቁሱ በአፈሩ አይመዘንም። በቁስ አትመዘኝም። አንቺ ነፍስ ከአፈር ስላልተሰራሽ፣ ብርቅ የሆነ ክብር ስላለሽ፣ ቁስ የማይለውጠው ቂም የማይጣፍጠው ፍቅርሽ ነው የሚበልጠው። ከአንቺ ምንም ጊዜም ዳሎልም ተከዜም እነዚህ ወንዞች አይበልጡም። ለዳሎል ለተከዜ ሳይሆን የማዜመው ለፍቅርሽ ነው ማዜም፣ በፍቅርሽ ነው ማዜም። እንዴ የአንቺ ፍቅርሽ ቃናሽ እኮ አዋሽና ጣና አይደሉም፣ አይደሉም። ለነፍስ ላለው ለክብሩ እንጂ ለውስጣዊ ማንነቱ እንጂ ለውጫዊ ማንነቱ ለዳሎል፣ ለጣና፣ ለወንዙ፣ ለእንትኑ፣ ለኮሪደር ልማቱ፣ ለብልጭልጩ፣ ለተራራው፣ ለዋሻው ለሱ አይደለም ማዜም። ቁስ ናቸው እነዚህ፣ ቁስ ይባላሉ። ምክንያቱም ፍቅርሽ ከነዚህ ስለሚበልጥ። ብንበላም ካፈሩ ብንጠጣም እውነትን ተጣልተን አንሞትም። ሰው ጠልተን አንሞትም። አፈር መብላታችን ካልቀረ፣ ወደ አፈር መመለሳችን ካልቀረ ለምንድን ነው ተጣልተን ታዲያ የምንሞተው? ሰው ጠልተን ለምን እንሞታለን? ለምን እንተላለቃለን? እንዴ ሳንጠላላ ሳንተላለቅ በቆዳ አፈር መመለስ አይቻልም ወይ? በሰላም አፈር መብላታችን ካልቀረ፣ በሉ እውነቱን እንጠጣ፣ ሳንጣላ ሰው ሳንጠላ እንሙት፣ ወይ ደግሞ ተጣልተን አንሙት፣ ሰው ጠልተን አንተላለቅ ብሎ ይጨርሰዋል።